ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮችን የተመራረጡ ስፖርታዊ መረጃዎችን ከምታደምጡበት ቃል ስፖርት ዩቲዩብ ቻናል ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራን እንቆይ። እናንተ ደግሞ እስከ ፕሮግራማችን ፍጻሜ ስትቆዩ like እያደረጋችሁ አበረታቱን። ለሀሳብ አስተያየታችሁ ግን አስቀድመን አመስግነናል። በዚህኛውም ጥንቅራችን የአውሮፓ ታላላቅ ክለቦች የመጨረሻዎቹ የሊግ መጀመሪያ ጥቂት ቀናቶች ላይ እንገኛለን። አስቀድመው ግን በዝውውር መስኮቱ የነቃ ተሳትፎን እያደረጉ ይገኛሉ። ሪያል ማድሪድ እና ባርሴሎና በቅርብ ጊዜያት ውስጥ ሲካሰሱ አንሰማም። አንድ በጋራ ያቆማቸው ዓላማ ነበረ። አሁን ግን አንዱ በአንዱ ላይ ተነስቷል። ከረጅም ጊዜ በኋላ የሰማነው ጉዳይ ነው። ጉዳዩን እናጠሯለን። በባርሴሎናም በሪያል ማድሪድም እንዲሁም በላሊጋውም ተጨማሪ መረጃዎችን ይዘናል። ከዛ ውጪ በፓሪሰን ዠርሜን ቤት የባሎንዶር ጉዳይ አወዛጋቢነቱ ቀጥሏል። ዛሬ ያገኘነው ትልቅ መረጃ አለ። የሌኪፕን መረጃ እናደርሳችኋለን። በተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች በዝውውር መስኮቱ የነቃ ተሳትፎ ማድረጋቸውን አሁንም ቀጥለዋል። ትልልቅ ገንዘቦች ፈሰስ እየተደረገበት ነው ፕሪሚየር ሊጉ። በፕሪሚየር ሊጉ ዛሬ ያገኘናቸውን ትልልቅ የዝውውር መረጃዎች እናነሳለን። ከ Big Six ክለቦች ቶትንሃም ቤት ከዝውውር መረጃችን ጎን ለጎን ወሳኙን የሱፐር ካፕ የፍጻሜ ጨዋታን በተመለከተ የተሰጠውን ጋዜጣዊ መግለጫ እናነሳለን። ከዛ ውጪ በፕሪሚየር ሊጉ ላይ ያገኘናቸውን ተጨማሪ መረጃዎች ይዘናል። ለማንቸስተር ሲቲ ደጋፊዎች ዛሬ ሰፋ ያለ የዝውውር መረጃና ተጨባጭ የዝውውር መረጃም ይዘናል። በዝውውር መረጃ ሰዓታችን የሲቲን ደጋፊዎች ከማሪዮ ባሎቴሊ የማትረሱለት በሲቲ ቆይታው ብዬ ጥያቄ ጠይቄ ነበረ። በርካቶች አነሳችሁታለም። ሲቲ ግን officially አንድ ነገሩን ይፋ አድርጓል ስለ ባሎቴሊ፣ እናደርሳችኋለን። የሲቲ ደጋፊዎች ተጨማሪ መረጃ ስለያዝን እስከ ፕሮግራማችን ፍጻሜ ቆዩ። የቼልሲን ተጫዋች ለመውሰድ የሚደረገው ድርድር ቀጥሏል። የፋብሪዚዮ ሮማኖን ዘገባ እናነሳለን። ኤዲን ሃዛርድ ከአንድ ሚዲያ ጋር ቆይታ ነበረው። የቀድሞ የቼልሲ የቀድሞ የእግር ኳስም ተጫዋች ነው ሃዛርድ። ተጨማሪ መረጃ ለሰማዮቹ ይዘንላችኋል። የሊቨርፑል የመረጃ ሰዓታችን ላይ ሊቨርፑል በዝውውር መስኮቱ የነቃ ተሳትፎን ወደ ማድረግ ተመልሷል። ሁጎ ኤኪቲኬን ካመጣ በኋላ ቀዝቀዝ ብሎ የነበረው ሊቨርፑል አሁን በዚህ ሳምንት ጠንካራ ስራዎችን ሰርቷል። ስሎት ለአዲስ ታሪክ የተዘጋጁበትን ዓመት፣ ሳላህ ደግሞ እንዴት ያለ እንደሚሆን ይናገራል። ስለ ሳላህ ተጨማሪ መረጃም ይዘናል በቡድን ዜና። ለሊቨርፑል ደጋፊዎች ቆዩን። ዩናይትድ ሆይሉንድን ለአንድ ግዙፍ የአውሮፓ ክለብ እንዳቀረበው ነግሬያችሁ ነበር። ምላሽ ተገኝቶበታል። ከዛ ውጪ ሆይሉንድ ቫን ባስተን አይደለህም ተብሏል። ለመሆኑ ሆይሉንድ ላይ ይህንን ጠንከር ያለ ትችት የሰነዘረው ሰው ምክንያቱስ ምንድን ነው? ለየት ያለ መረጃ ይዘናል። ዩናይትድ ተጫዋች እንዲያስፈርሙም ቀርቦላቸዋል። ምላሻቸውን ይዘናል። ከዛ ውጪ ካዜሜሮን በካርሎስ ባሌባ የመተካት ሂደት በዩናይትድ አሁን ዋናው እቅድ ሆኗል። ዩናይትድ ቤት በርከት ያሉ ተጨማሪም የቡድን ዜናና የዝውውር መረጃን አካተናል። አርሰናል ቤት ስንሄድ ዛሬ ከክለቡ አንድ ተጫዋች እንደሚለቅ 100% ተረጋግጧል። ምናልባት በዝውውር መስኮቱ ላይ አርሰናል በንቃት እንዲሳተፍ የሚያደርግ ስንብት ይመስላል፣ እንመለከተዋለን። ከዛ ውጪ ኦፕታ ስለ አርሰናል ዛሬ ሰፋ ያለ መረጃን ይዞ የወጣው በኢብሪቼ ኢዜ ጉዳይ አርሰናል እንደተቀደመ ነግረናቸዋል። ለመሆኑ ከዚህ ዝውውር ጋር በተያያዘ ፋብሪዚዮ ሮማኖ እና ዴቪድ ኦርኔስቴ በጋራ ቆይታ ነበራቸው በአንድ ሚዲያ ላይ ስለ ዝውውሩ የሚሉን ነገር አለ። እንደ አጠቃላይ ስለ አርሰናል በርካታ ተጨማሪ መረጃዎችን ይዘናል። እስከ ፕሮግራማችን ፍጻሜ ከቆያችሁ ከቃል ስፖርት ዩቲዩብ ቻናል በርከት ያሉ ጥንቅሮችን ታደምጣላችሁ። ለሀሳብ አስተያየታችሁ ግን እንደ ሁልጊዜው አስቀድመን አመስግነናል። Like ሳታረጉን እንዳትጀምሩ። ከቃል ስፖርት ዩቲዩብ ቻናል ቃል ነኝ። መልካም ቆይታ ተመኘን። ሪያል ማድሪድ እና ባርሴሎና በቅርብ ዓመታት ውስጥ ሲካሰሱ አንሰማም ነበረ። ምክንያቱም በአንድ ለጋራ የቆሙበት ዓላማ ነበራቸው። ያም ዓላማ የሱፐር ካፕን ማቋቋም እንደነበረ ይታወቃል። በተለይም የአውሮፓ ሻምፒዮንስ ሊግን የሚገዳደር ውድድር ለማዘጋጀት ማለት ነው። አሁን ከረጅም ዓመት በኋላ በተቃራኒው ቆመዋል። ይሄም ሪያል ማድሪድ ከሰሞኑም ባርሴሎና ከቪላሪያል በ17ኛ ሳምንት የላሊጋን ጨዋታ ከስፔን ውጭ ወጥተን አሜሪካ ማያሚ ላይ እናድርግ የሚል ፍላጎታቸውን ለላሊጋው ገልጸው ላሊጋውም ጥያቄውን ተቀብየዋለሁ፣ የአውሮፓ እግር ኳስ ማህበርና ፊፋ ይወስኑበት ብሎ መናገሩን ወይም ፍቃድ መስጠቱን እኛም ነግረናችሁ ነበረ። ታዲያ ሪያል ማድሪድ ይህንን የባርሴሎናና የቪላሪያልን ጥያቄ ላሊጋው መቀበሉን ተከትሎ የቅሬታ መልእክቱን አስገብቷል። ሪያል ማድሪድም ይህ ጥያቄ እንዲታገድ ሲል ለአውሮፓ እግር ኳስ ማህበር፣ ለፊፋ፣ ለእግር ኳስ የበላይ ገላጋይ ፍርድ ቤት ጭምር ይህ ውሳኔ እንዳይተገበርና እንዲሻር፣ ባርሴሎናና የቪላሪያልም ጨዋታ ከስፔን ውጭ እንዳይካሄድ ሲል ቅሬታውን አስገብቷል። ገና የዩኤፋና ፊፋ ውሳኔ እንዳልወሰኑበት ይታወቃል። ሮቤርት ሌዋንዶውስኪም ስለ ክለቡ ተጫዋች ላሚን ያማል ሀሳቡን አጋርቷል። እውነት ለመናገር የመጀመሪያ የልምምድ ጊዜ ነበረም ከእሱ ጋር የተገናኘ ነው። ወደ 50 ደቂቃዎችን አሳልፈን ነበረም። በእነኛ 50 ደቂቃዎች ውስጥ አንድ የተመለከትኩት ነገር ግን ላሚን ያማል በዛን ሰዓት ላይ በጣም የተለየ ተጫዋች እንደሆነና በእግር ኳስ ውስጥ ገና በዚህ እድሜው እንደዚህ አይነት ብስለት ያለው የመጀመሪያው ተጫዋች ነበረ ስመለከተው። በወቅቱ እሱ 15 ዓመቱ ነበረም ለመጀመሪያ ጊዜ ሳገኘው፣ ግን ትልቅ ተጫዋች እንደሚሆንና እግር ኳስን በተለይም በአውሮፓ ውስጥ መቆጣጠር እንደሚችል፣ በእግር ኳስ ውስጥም የራሱን አብዮት መፍጠር እንደሚችል በወቅቱ ነበር የተረዳሁት ብሏል። ከዛ በኋላ ላሚን ያማል ዘንድሮ ለባሎንዶር ጭምር የታጨ፣ ይገባዋል አይገባውም በሚል በተለይም አንደኛ ወይም ሁለተኛ በሚል ከኦስማን ዴምቤሌ ጋር እያነጻጸሩት እንደሆነ ይታወቃልና እኔ የተረዳሁት ለመጀመሪያ ጊዜ በባርሴሎና ደርሼ ገና በ15 ዓመቱ ሳየው ነበር ብለዋል። የስፔን ላሊጋ ጨዋታ የሚመሩ ዳኞች ስም ዝርዝር ይፋ የሚደረግበት ቀን መቀየሩ ተረጋግጧል። ይህንም ተከትሎም ከዚህ በኋላ የሊጉ ጨዋታ ከመደረጉ አንድ ቀን ቀደም ብሎ የጨዋታ ዳኛ እንደሚገለጽ ተነግሯል። ከዚህ በፊት ላሊጋው ጨዋታ ከመደረጉ አንድ ሳምንት ቀድሞ የጨዋታ ዳኛ ያሳውቅ ነበረ። ባለፈው የውድድር ዘመን በላሊጋው የጨዋታ ዳኞች ምርጫ ብዙ አለመግባባትን መፍጠሩ ይታወቃል። እናም ዳኞቹ አስቀድመው ስማቸው ከተነገረ በሚዲያ ላይም ተጋጣሚ ክለቦችና ደጋፊዎች ጫና ያሳድሩባቸዋል በሚል አምና በነበረው ሂደት ተገምግሞ በዚህ ዓመት ዳኞቹ ስማቸው ይፋ የሚደረገው ወይም የጨዋታው አልቢትር ይፋ የሚደረጉት ከጨዋታው አንድ ቀን ቀድሞ እንደሚሆን ላሊጋው በዛሬው ዕለት ከውሳኔ ደርሷል። ባሎንዶር ዘንድሮም በበርካታ ክለቦች ተጫዋቾች መካከል ፉክክሩ እንደቀጠለ ነው። ግን በአንድ ክለብ ውስጥ የሚጠበቁ አሉ። ለአብነት ያክል ፓሪስ ሳን ዠርሜን ውስጥ ወደ 9 የሚጠጉ ተጫዋቾች 30 እጩ ውስጥ እንደገቡ ይታወቃል። ከፓሪስ ሳን ዠርሜን ተጫዋቾች የማያልፍም ቢባል እንኳን የትኛው የሚለውም ግልጽ ያለ ነገር የለም። ግን አንድ ነገር ተፈጥሯል። ውድ ቤተሰቦቻችን፣ መረጃው የሌኪፕ ነው። ፒኤስጂ የሐኪሚን የባሎንዶር መልእክት ከካናል ፕላስ ቃለ ምልልስ ላይ እንዲወገድ ለማድረግ መሞከሩ አነጋጋሪ ሆኗል። ከሰሞኑ የፓሪሰን ዠርሜኑ ሞሮካዊ ተጫዋች አሽራፍ ሐኪሚ ባሎንዶር ለእኔ ነው የሚገባኝ የሚል ቃለ መጠይቅን ሰጥቶ እንደነበረ ይታወቃል። ሪፖርቱ እንደሚያሳየው ሐኪሚ እምቢ ማለቱ የተገለጸ ሲሆን በክለብ ውስጥም ከፍተኛ ቅሬታን ፈጥሯል ተብሏል። ቃለ መጠይቁ እንዲሰረዝ የተጠየቀው ፒኤስጂ ለባሎንዶር የቁጥር አንድ እጩ አድርገው የመረጡት ዴምቤሌን በመሆኑ በሁለቱ መካከል ግጭት ሊፈጠር እንደሚችል በመስጋት ላይ ናቸው ተብሏል። በተጨማሪም ፒኤስጂ ከሁለት በላይ እጩዎች መኖራቸው ድምፆችን ይከፋፈልብናል፣ ድምፆች እዚህ ከተከፋፈሉ በብቸኝነት ላሚን ያማል ባሎንዶር ላይ ድምፅ ሊያገኝብን ይችላል የሚል ስጋት አላቸው። ፉት መርካቶ ያነጋገረውም ፒኤስጂ ሐኪሚን መግለጫ ለማስወገድ መሞከሩን ቢክድም ሌኪፕ ግን ፒኤስጂ ሞክሮ እንደነበረና ሞሮካዊ ተጫዋች ለባሎንዶር ትክክለኛ ተወዳዳሪ ስለሆነ መግለጫው እንዲወገድ እንደማይፈልግ ገልጾ ውዝግቡ ቀጥሏል። እናም በአሽራፍ ሐኪሚ እና በፓሪሰን ዠርሜን መካከል በዚህ መሃል ክፍተት እንዳይፈጠር በርካቶች ስጋት አላቸው። በነገራችን ላይ ኦስማን ዴምቤሌ በእግር ኳስ ሕይወቱ ምርጡን season ያሳለፈው ከፓሪሰን ዠርሜን ጋር ሶስቱንም ዋንጫዎች ወስዷል። በ53 ጨዋታ 35 ግብ 16 assist አለው። እንደ አጠቃላይ ይህ ተጫዋች ወደ 51 የሚጠጉ የግብ አስተዋጽኦችን ማበርከት ችሏል። በባሎንዶር ሽልማት ሂደት ላይ ግን ትልቅ ውዝግብ ተፈጥሯል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን እንሻገር። በድጋሜ like፣ subscribe፣ share እያደረጋችሁን ከቃል ስፖርት ዩቲዩብ ቻናላችን ጋር መልካም ቆይታ ተመኘን። ቀደም ባለው መረጃችን ከታማኝ ምንጮች አረጋግጠናል ብለን የኤቨርተንን ዝውውር ነግረናችሁ ነበር።
አሁን officially ኤቨርተን ይፋ አድርጎታል። የመርሳይዱ ክለብ ኤቨርተን እንግሊዝን የፊት መስመር ተጫዋች ጃክ ግሪሊሽን በውሰት ማስፈረማቸውን ይፋ አድርገዋል። ኤቨርተን ተጫዋቹን በውድድር ዓመቱ መጨረሻ በ50 ሚሊዮን ፓውንድ በቋሚ ዝውውር የማስፈረም አማራጭ አላቸው። ጃክ ግሪሊሽ በኤቨርተን ቤት ቀደም ባለው መረጃችን እንደነገርናችሁም 18 ቁጥር መለያንም እንደሚለብስ ተረጋግጧል። ጃክ ግሪሊሽ 18 ቁጥርን የመረጠው የሚያደንቃቸው እንግሊዛዊ ተጫዋች የነበሩት ዌይን ሩኒና ፖል ጋስኮኝ የለበሱት ቁጥር ስለሆነ እንደሆነ ተናግሯል። ስለዚህ የፖል ጋስኮኝንና የዋይኒ ማርክ ሩኒን የቀድሞ የኤቨርተን 18 ቁጥር መለያን በምክንያት ወስጃለሁ ብሏል። ቀደም ባለው መረጃችን ይህንን መረጃ ከታማኝ ምንጮቻችን አረጋግጠን ነግረናችሁ እንደነበረ ይታወቃል። አሁን ደግሞ ኤቨርተን officially ያረጋግጦልናል። ዌስትሃም ዩናይትዶች ለሳውዛምፕተኑ ተጫዋች ማቴዎስ ፈርናንዴዝ 30 ሚሊዮን ፓውንድ እንዳቀረቡ ነግሬያችሁ ነበረ በማለዳው መረጃችን ላይ። አሁን በወጡ መረጃዎች መሰረት ሳውዛምፕተኖች ከዌስትሃም ዩናይትድ የቀረበላቸውን 30 ሚሊዮን ፓውንድ የዝውውር ጥያቄ ውድቅ ማድረጋቸውን ስካይ ስፖርት ይፋ አድርጓል። ሮድሪጎ ሙኒዝ የበርካታ ታላላቅ ክለቦችን ቀልብ የሳበ ተጫዋች ነው። እንዲሁም ከኒውካስልም ጋር ስሙ ሲያዝ ነበረ። የጣሊያኑ ክለብ አታላንታም በዝርዝራቸው ውስጥ ይዘውታል። ተጫዋቹንም አነጋግረው በግሉ ፍቃድ ሰጥቷል። በተለይም ቀጣይ ዓመት የአውሮፓ ሻምፒዮንስ ሊግ ክለብ ውስጥ መሳተፍ ይፈልጋል። የግል ችግር የለም ተብሏል ከአታላንታ ጋር በግል ጉዳይ ላይ። አሁን የቀረው ነገር በፉልሃምና በአታላንታ መካከል የሚደረገው ድርድር ነው። እናም ይህ ተጫዋችን ዝውውር በተመለከተ ምናልባትም ከ40 ሚሊዮን ዩሮ በላይ የዝውውር ሂሳብ ሊያስፈልጋቸው ይችላል እየተባለ ነው። አታላንታዎች በቀጣይ ከፉልሃም ጋር የሚደረገው ድርድር ይወስናል። ተጫዋቹ ግን አስቀድሞ በግል ጉዳይ አታላንታን ለመቀላቀል ከስምምነት ደርሷል። ቶትንሃም ሆትስፐርስ በቀሩት 20 ቀናቶች ውስጥ ሌሎችንም ዝውውሮች የመጨረስ ፍላጎት አላቸው። አሁን ላይ እንደሚታወቀው ኢዜና ሳቪኒዮን ዝውውር ለመጨረስ ጠንካራ ስራዎችን እየሰሩ ነው። ያው ኢዜን በግል ጉዳይ አሳምነውታል። የቀረው ከፓላስ ጋር ነው። ሳቪኒዮን በተመሳሳይ አሳምነውታል። የቀረው ከሲቲ ጋር ነው። ስለዚህ እነኚህ ሁለት ዝውውሮች ለመፈጸም የቀረው ከክለቦቹ ጋር ብቻ ስምምነት መፈጸም ነው። ሲቲ ግን በቀሩት 20 የዝውውር ቀናት፣ ቶትንሃም ግን በቀሩት 20 የዝውውር ቀናቶች ውስጥ ሌሎችንም ተጫዋቾች የማምጣት ፍላጎት እንዳላቸው ነው ፋብሪዚዮ ሮማኖ ያረጋገጠው። እዛው ቶትንሃም ቆይተን ቶትንሃም በዚህ ሳምንት እጅግ በጣም ወሳኙን ጨዋታ ሮብ ምሽት 4 ሰዓት ላይ ከፓሪሰን ዠርሜን ጋር በዩኤፋ ሱፐር ካፕ የፍጻሜ ጨዋታ እንደሚያደርጉ ይታወቃል። የቶማስ ፍራንክ የመጀመሪያው የፉክክር ጨዋታም ይሆናል። እሳቸውም የፓሪሰን ዠርሜንን ቡድን አድንቀዋል። ሶስት ዋንጫዎችን አሳክቷል። እጅግ በጣም አስደናቂ ቡድን እንደሆነ እናውቃለን። ቅድመ ግምቱም ለእሱ እንደሚሰጥ እናውቃለን። እኔ ይህንን ጨዋታ እንደ ሙከራ አልወስደውም። ለራሴ የምፋለመው ዋንጫ ለመውሰድ ነው። ሁለት ትልልቅ ክለቦች የሚያደርጉት ጨዋታ እንጂ አንድ ትልቅ ክለብ ብቻውን የሚያደርገው ጨዋታ አይደለም ብሏል እሳቸው። እናም እኛም ልክ እንደ ፓሪሰን ዠርሜን ሁሉ ዋንጫውን የማሳካት ፍላጎት አለን። ስለዚህ ለዛ እንዘጋጃለን ብለዋል። በቶትንሃም ቡድን ውስጥ ክርስቲያን ሮሜሮ እና ሚኪ ቫንደቪን 11 ጨዋታዎችን አብረው በፕሪሚየር ሊግ ጀምረዋል። በኤሮፕ ሊጉ ደግሞ ሁለቱም በተለይም በ quarter final ጨዋታ ጀምሮ አብረው ነበረ የተጫወቱት። ሁለት ጎል ብቻ ነው በአምስት ጨዋታ ያስተናገዱት። ጠንካራው የቶትናም ሆትስፐርስ የመከላከልም ክፍል ነበረ እዚህ ሲደርሱ። ለማንኛውም ቶማስ ፍራንክ እኛም ልክ እንደ ፓሪሰን ዠርሜን ሁሉ ዋንጫውን እንፈልገዋለን ብለዋል። ዮሐን ዊሳ አሁንም የዝውውር መስኮቱ ከመዘጋቱ በፊት ብሬንትፎርድ እንደሚለቅ ይጠበቃል። ኒውካስል ዊሳን ለማስፈረም አሁንም ፍላጎት አሳይቷል። ብሬንትፎርድ አሁን አዲስ አጥቂ ለማስፈረም ይፈልጋል። ከሬንሱ አርናውድ ካልሜንድ ጋር ብሬንትፎርድ የላቀ ድርድሮችን እያደረጉ ይገኛሉ። የበርንማውዙን ዳንግ ኦታራንም እንደ አማራጭ ይዘዋል ብሬንትፎርዶች። የፕሪሚየር ሊጉ የተጠናቀቀ ውድድር ዓመት ያለ ፍጹም ቅጣት ምት በርካታ ግብ አስቆጣሪ ዮሐን ዊሳ መቀላቀል የሚፈልገው ክለብ ኒውካስል ዩናይትድን ነው። ግን ኒውካስል ዩናይትድ ይፋዊ ጥያቄ የመጀመሪያውን አቅርቦ ውድቅ ከተደረገ በኋላ ሁለተኛ ጥያቄ እስካሁን እንዳላቀረበ ይታወቃል። በቀጣይም ተጫዋቹ ፍላጎቱ ኒውካስል ዩናይትድን መቀላቀል መሆኑ ምናልባትም ሁለተኛ የዝውውር ጥያቄ በኒውካስል ዩናይትድ በኩል ሊቀርብ የሚችልበትም አማራጭ አለ። መረጃው የቤን ጃኮብስ ነው። አስቶን ቪላዎች ማርኮ አሴንሲዮን በውሰት አምጥተው አስደናቂ የውድድር ዓመት ካሳለፈ በኋላ የውሰት ውሉ ሲጠናቀቅ ሸኝተውት ነበረ። ቴሌግራፍ ግን ምናልባትም አስቶን ቪላዎች በዝውውር ገበያው ላይ ቁልፍ ተጫዋቾችን ማምጣት ይፈልጋሉ። በተለይም ቡድኑን ማጠናከር፣ የለቀቋቸው ተጫዋቾች እነ ራሽፈርድ፣ ራሱ አሴንሲዮን ጨምሮ እነ ዡዋን ዱራን ቡድኑን ቀጣይ ዓመት ሊያሳሱት እንደሚችሉ ምንም ጥርጥር የለውም። እና ቪላዎች በተለይም ቀጣይ ውድድር ዓመት የአውሮፓ መድረክ ተሳትፎ አለባቸውና ወደ ቡድኑ ለመቀላቀል ዳግም ማርኮ አሴንሲዮን ፍላጎት አሳይቷል የተባለው። ፓሪስ ሳን ዠርሜን ጋር እንደሚለያይ ይታወቃል ተጫዋቹም። ስለዚህ አዲስ ክለብ መቀላቀሉ አይቀርም። አስቶን ቪላዎች አጋጣሚን ሊጠቀሙበት አቅደዋል የተባለው። በእንግሊዝ ፕሪሚየር ሊግ ከሚሳተፉ ክለቦች ውስጥ በተለይም ከሚሳተፉበት መድረክ አንደኛው የካራባኦ ካፕ ጨዋታ እንደሆነ ይታወቃል። ቡድኖች በሚቀጥለው የውድድር ዘመን ላይ በውድድሩ ላይ ያሳኩት የካራባኦ ካፕ ዋንጫ መጠን የመለያቸው እጅጌ ላይ ይጻፋል። ስለዚህ ቀጣይ ዓመት አንድም ሁለትም ሶስትም አራትም አምስትም ዋንጫ ያነሱ ክለቦች ቁጥሩ ይጻፍላቸዋል ማለት ነው። ስለዚህ ከቀጣይ ውድድር ዓመት ጀምሮ የካራባኦ ካፕ የዋንጫ ብዛት በካራባኦ ካፕ የዋንጫ የጨዋታ ቀን በመለያው ላይ ተጽፎ ወደ ሜዳም እንደሚገቡ አወዳዳሪው አካል ይፋ አድርጓል። ሲቲ ቤት እንሂድ። የማንቸስተር ሲቲዎች ጣሊያናዊ ግብ ጠባቂ ጃንሉጂ ዶናሩማን ለማስፈረም ፒኤስጂን ቀርበው ማነጋገራቸው ይፋ ተደርጓል። ደግመን ደጋግመን በጃንሉጂ ዶናሩማ ዝውውር ላይ ዩናይትድ እና ቼልሲ የሉም፣ ሲቲ ብቻ ነው ብለን የዘ አትሌቲክን የታማኝ የዜና ምንጮችን መረጃ ደግመን ደጋግመን አቅርበንላችሁ ነበረ። ከግብ ጠባቂው ጋር በዚህ ክረምት እንደሚለያይ የሚጠበቀው ፒኤስጂ 50 ሚሊዮን ዩሮ ፈልጋለሁ ብሏል ለሲቲ። ማንቸስተር ሲቲ ግብ ጠባቂውን የሚያስፈርሙት ኤደርሰን ክለቡን የሚለቅ ከሆነም ብቻ መሆኑ ሲነገር፣ እናም ይህን በእንዲህ እንዳለም የቱርክ ክለብ ጋላታሳራይ ታዲያ ኤደርሰንን ለማስፈረም ማንቸስተር ሲቲ ጋር ደግሞ በዚህኛው በኩል ንግግር እያደረገ ነው። ጋላታሳራይ ክለቡና ተጫዋቹን በማነጋገር ላይ መሆናቸው ሲገለጽ፣ ሲቲዎች ኤደርሰን ሞራይስን በጃንሉጂ ዶናሩማ የመተካት ሂደት ላይ ናቸው የሚገኙት ማለት ነው። ስለዚህ ኤደርሰን ሞራይስ ወደ ጋላታሳራይ፣ ጃንሉጂ ዶናሩማ ወደ ማንቸስተር ሲቲ። ሲቲ ይፋዊ ጥያቄ አቅርበውም ድርድርም ላይ ናቸው። በዚህ ሳምንት በዚህ ዝውውር ላይ አንድ ትልቅ ነገር ልንሰማም እንደምንችል ዘ አትሌቲክ ፋብሪዚዮ ሮማኖ አረጋግጧል። ስለዚህ ተጨባጭ መረጃ የተገኘው በጃንሉጂ ዶናሩማ ዝውውር ላይ የፔፕ ጋርዲዮላ ማንቸስተር ሲቲ ነው። ምናልባት ለሲቲ ደጋፊዎች በዚሁ ጥያቄውን እናንሳ። ጃንሉጂ ዶናሩማን በኤደርሰን ሞራይስ መቀየር ለሲቲ ቀጣይ ውድድር ዓመት የፕሪሚየር ሊግ ዋስትና የሚሰጥ አይነት ቅያሬ ወይም ዝውውር ነው ብላችሁ ታስባላችሁ ወይ? ምልከታችሁን እናጋሩን በሀሳብ መስጫ ሳጥናችን ላይ። ሌላው በሀሳብ መስጫ ሳጥናችን ላይ ከማንቸስተር ሲቲ ደጋፊዎች ጥያቄ ጠይቀን ከደረሱን ምላሾች ውስጥ ላብነት ያክል ማሪዮ ባሎቴሊ የማትረሱት ትውስታው በሲቲ መለያ ብለን ነበረ። በርካቶች የኩዊንስ ፓርክ ሬንጀርስ የኩን አጌሮን assist ነበር ያነሱት። በተለይም ያቺ የዋንጫ ግብ ነበረች። እዛ ዩናይትድ ሰንደርላንድን በዋይኒ ማርክ ሩኒ ግብ 1-0 አሸንፎ እየተጠባበቀ ባለ ሰዓት በዚህኛው ስቴዲየም ኢቲሃድ ላይ ግብ ያስፈልግ ነበር። ያቺ ግብ የተገኘችው ከማሪዮ ባሎቴሊ assist ኩን አጌሮ ነበረ። ሲቲዎች ግን ያቺን ግብ ሳይሆን "Why always me" ማንቸስተር ዩናይትድ ላይ ግብ ካስቆጠረ በኋላ ልብሱን አውልቆ ያሳየበትን ተንቀሳቃሽ ምስል በዛሬው ዕለት በማህበራዊ ሚዲያቸው ወይም ትስስር ገጻቸው ላይ አጋርተው ለ34ኛ ዓመት ልደት በዓል እንኳን አደረሰ ብለውታል። ባሎቴሊም በእግር ኳስ ሜዳ ላይ ብዙ አዝናኝ ነገሮችን ያስመለከተም፣ በርካታ ፈገግ የሚያስደርጉ ግን በዛው ልክ ደግሞ እንዴት ባሎቴሊ እንደዚህ አይነት ድርጊት ሊፈጽም ቻለ የሚያስብሉም ነገሮችን በሜዳ ላይ ሲያደርግ እንደነበረ ይታወቃል። ቼልሲ በዚህ ዓመት ለመለየት ከወሰኗቸው ተጫዋቾች ውስጥ አንደኛው ኒኮላስ ጃክሰን እንደሆነ ይታወቃል። የጃክሰን መዳረሻ ጉዳይ እስካሁን 100% ግልጽ አይደለም። በቼልሲ በኩል ግን ለድርድር በራቸውን ክፍት አድርገው 80 ሚሊዮን ፓውንድ የዝውውር ሂሳብም ለጥፈው እየተጠባበቁ ይገኛሉ። ኒውካስል ዩናይትድ አሁንም በአማራጭነት ያለ ክለብ ሆኗል ለጃክሰን መዳረሻ። ጃክሰን ወደ ኒውካስል ዩናይትድ የመዘዋወር ጥያቄ ከቀረበለት ሊቀበለው እንደሚችል የቅርብ ምንጮች አረጋግጠዋል። በተለይም ተጫዋቹ በኒውካስል ዩናይትድ ቀጣይ አውሮፓ ሻምፒዮንስ ሊግ ትኬት ቆራጭ ክለብ ነውና በክለብ ውስጥ ጥያቄ የሚቀርብለት ከሆነ ለመቀላቀል ፈቃደኛ ነው። በዛ ላይም በፕሪሚየር ሊግ መቆየትን ቅድሚያ ስለሚሰጥ ማለት ነው። እስካሁን ይፋዊ ጥያቄ ኒውካስል ዩናይትድ አላቀረበም፣ ግን ቼልሲን አነጋግሯል። ቼልሲዎች ተጫዋቹን ለመልቀቅ ፈቃደኛ መሆናቸውንና በዝውውር ሂሳብ ላይ ለመደራደር ክፍት መሆናቸውን ለኒውካስል ዩናይትድ ነግረዋል። 80 ሚሊዮን ፓውንድ ነገሯ ግን ለበርካቶች አልተዋጠችም። ለማንኛውም በኒውካስልና በቼልሲ መካከል በጃክሰን ዝውውር ጉዳይ ላይ በዚህ ሳምንት ትልቅ ነገር ሊኖር ይችላል ብለዋል ፋብሪዚዮ ሮማኖ። ኤዲን ሃዛርድ በቼልሲ ሳለውም ሳሪ ወደ እኛ ሲመጣ በቀጥታ የሀገሬ ልጅ ድሬስ ሜርተንስን ነበር ያነጋገርኩት ብሏል። እናም በድሬስ ሜርተንስ በኩል የተነገረ ነገር በጣም ትዝናናለህ ብሎ የነበረ።
በተለይም በልምምድ ቦታ ላይ ግን መዝናናት እንዳትጠብቅ ብሎ የነበረ ነገሮች ሁሉ እውነት ናቸው። በልምምድ ላይ ተደጋጋሚ እና በጣም አሰልቺ የሆኑ ልምምዶችን በሰዓታት በሰዓታት ውስጥ ያሰሩ ነበር ብሏል ማውሪዚዮ ሳሪ። በኋላም ላይ ግን በቡድን ውስጥ የነበረው የእርስ በርስ መግባባት የዛ ልምምድ ውጤት ነበረ። ምናልባትም ኤሮፕ ሊግን በወቅቱ አሳክተናል። በግሌ ከማውሪዚዮ ሳሪ ጋር የነበረኝን ቆይታም የማደንቀውና የኔም ምርጥ season ነበረ። የሳሪ ball በእግር ኳስ ሕይወት ውስጥ ከተመለከትኳቸው ምርጡ እግር ኳስም ነበረ ብሎ አወድሷል ኤዲን ሃዛርድ። እንደሚታወቀው ኤዲን ሃዛርድ እጅግ በጣም ምርጥ ተጫዋች በነበረበት ሰዓት ላይ ሪያል ማድሪድን ተቀላቀለና የእግር ኳስ ሕይወቱ በዛው እንዳበቃ ይታወቃል። ሊቨርፑሎች ሁለቱም ላይ እየሰሩ እንጂ አማራጭ ይዘው እየሰሩ እንዳልሆነ ፋብሪዚዮ ሮማኖ አረጋግጧል። ጆቫኒ ሊዮንንም ማርክ ጉዌንም ሁለቱንም ለማስፈረም እየሰራ ነው። ፓርማም ተከላካዩን እንግዲህ እንደ ወደፊት እቅድ አካላቸው ነበር የሚያዩት። በተለይም በክለብ ውስጥ የወደፊት ተስፋም የተጣለበት ተጫዋች ነበረ። በማርክ ጉዌ በኩል ደግሞ አዲስ ኮንትራት አልፈርምም ብሎ በፓላስ ቤት አንድ ዓመት ኮንትራት እንደቀረው ይታወቃል። የዝውውር መስኮቱ ሊዘጋ ደግሞ 3 ሳምንት ያክል ዕድሜ ቀርቶታልና አሁን ለፓላስም ጉዳዩ አሳሳቢ ነው። በሊቨርፑል በኩል ታዲያም ሁለቱንም ተጫዋቾች የግላቸው ለማድረግ ፈጣን ስራዎችን በመስራት ላይ ይገኛሉ ተብሏል። ስለዚህ ሊቨርፑል ሁለቱንም እንጂ አንዱን ካጣ አንዱን በሚል ሳይሆን ሁለቱንም ለማስፈረም ነው እየሰራ የሚገኘው። ሊቨርፑል ቤት በተከላካይ ክፍል አሁን ላይ በሙሉ አቋማቸውና በጤንነት ያሉት ቨርጅል ቫንዳይክና ኢብራሂም ኮናቴ ናቸው። ኮናቴ ምናልባትም በቀሩት 20 ቀናት ውስጥ ኮንትራቱን ካልፈረመ ቀጣይ በነፃ ነው የሚያጣው ሊቨርፑል። ስለዚህ አዳዲስ ነገሮች ሊኖሩ ስለሚችሉ ሁለቱም ላይ እየሰራ ነው። በዚሁ ግን ማርክ ጉዌን በተመለከተ አንድ መረጃ እንንገራችሁ። በተጠናቀቀው የውድድር ዓመት በእንግሊዝ ፕሪሚየር ሊግ ከተጫወቱ ተጫዋቾች በራሱ ግብ ላይ በርካታ ግቦችን በማስቆጠር ጉዌን የሚስተካከል እንጂ የሚበልጥ የለም። ሶስት ግቦችን በማስቆጠር በራሱ ላይ ቀዳሚ ተጫዋች ነው። በእንግሊዝ ፕሪሚየር ሊግ ታሪክ አሰልጣኝ ሆኖ ተሹሞ በመጀመሪያ ዓመቱና በቀጣይ ዓመት የፕሪሚየር ሊግን ዋንጫ ያነሳ ብቸኛው ሰው the special one ጆዜ ሞሪኒዮ በቼልሲ 2004/5 5/6 ተከታታይ ዓመት ነው። አርኔ ስሎት በመጡበት የመጀመሪያ ዓመት የፕሪሚየር ሊግን ዋንጫ አሳክተው በመጡበት ዓመት ዋንጫን የማንሳት ሪከርድን ተቀላቅለዋል። የጆዜ ሞሪኒዮን ብቸኛ ሪከርድ ይጋሩታል ወይ? ቀጣይ ዓመት በኦፕታና በበርካቶች ቅድመ ግምት የሰጠው የእሳቸው ቡድን እንደሆነ ይታወቃል። የሊቨርፑሉም የፊት መስመር ተጫዋች ሳላ በጉዳዩ ላይ ሀሳቡን አጋርቷል። ቡድናቸውም በቀጣይ እያንዳንዱን ዋንጫ ለማሸነፍ እንደሚፎካከር ገልጿል። በቀጣይ የውድድር ዘመን የፕሪሚየር ሊጉንና ሻምፒዮንስ ሊግ ዋንጫ ለማሸነፍ ዋናው ዓላማችን ነው ብሏል ሳላ። አክሎም ሊቨርፑል ግዴታ ለሁሉም ዋንጫዎች መፎካከር አለበት። እዚህ ያለነው በእያንዳንዱ የውድድር ዘመን ለሁሉም ነገር ለመፋለም ነው ሲል ተደምጧል። በአለፈው ጥቂት ቀናት ውስጥ ግን እንግዲህ በዋንጫ ደረጃ የሚናቅ ዋንጫ የለም። የእንግሊዝ ክለብ ሆኖ ዋንጫን ማንሳት ቀላል ነገር አይደለም። ግን የኮሚኒቲ ሽልድን ዋንጫ እንዳጣ ይታወቃል ሊቨርፑል። ምናልባት የኮሚኒቲ ሽልድ ዋንጫን ያነሱ ክለቦች በቀጣይ ዓመት እንደማይቀናቸው ስለሚታወቅ ሊቨርፑሎች ብዙም በዋንጫው ላይ እንዳላንገራገሩ ይታወቃል ደጋፊዎች። ለማንኛውም ሳላ ግን የተወዳደርንበት ሁሉ እናሸንፋለን ቀጣይ ዓመት ብሏል። ባለፈው የውድድር ዓመት በፕሪሚየር ሊጉም ከፍተኛ rating በማግኘትም ሳላን የሚስተካከል የለም። በአጥቂ ስፍራ ላይ ወደ 7.61 በማግኘት ቀዳሚ ነው። ሳካ ወደ 7.37፣ ኮል ፓልመር ወደ 7.33 አለው። ሳላም በመድረኩ ላይ ቀዳሚው ተጫዋች ነበር። ዛሬ ማንቸስተር ዩናይትዶች አንድ ጥያቄ አቅርበው ነበረ። ይሄም ባየር ሙኒክን ነበረ ጥያቄ ያቀረቡት። ቀደም ባለው መረጃችን በእርግጥ ይህን መረጃ ነግረናችሁ ነበረ። ባየር ሙኒኮች ከማንቸስተር ዩናይትድ ሆይሉንድን እንድታስፈርሙ ተብሎ የቀረበላቸውን ጥያቄ ውድቅ ማድረጋቸውን ስካይ ጀርመኒም በፊት ገጹ ላይ ዛሬ ይዞት ወጥቷል። በተቃራኒው ደግሞ የባየር ሙኒኩ ተከላካይ ዳዮት ኡፓሜካኖ ማንቸስተር ዩናይትድ እንዲያዘዋውረው በወኪሉ በኩል ቢቀርብም ማንቸስተር ዩናይትድ እስከዚህ ሰዓት ድረስ ምላሽ አልሰጠበትም። ሆይሉንድን አንፈልግም ብለዋል ባየር ሙኒኮች። ዩናይትዶች ውስጥ የባየር ሙኒኩን ዳዮት ኡፓሜካኖን እንፈልጋለን አንፈልግም የሚለው ምላሽ እንዴት ያለ ይሆናል? በቀጣይ መረጃችን ምላሹን ካገኘን እናካትተዋለን። የቀድሞ የኤሲ ሚላን አሰልጣኝ አሪጎ ሳሪ ራስመስ ሆይሉንድ በኤሲ ሚላን መፈለጉ ትልቅ ብለውታል። እሳቸው ራስመስ ሆይሉንድ ኤሲ ሚላንን መቀላቀል ካልፈለገ ክለቡ ለማሊያው ፍቅር ያለው ተጫዋች መመልከት አለበት ሲሉም አሰልጣኝ አሪጎ ሳሪ ተናግረዋል። አክሎም ሆይሉንድ እኮ ቫን ባስተን ወይም ከአውሮፓ ምርጥ አጥቂዎች አንዱ አይደለም። ጥሩ ተጫዋች ሊሆን ይችላል፣ ግን እንደ ቫን ባስተን ወይም ከአውሮፓ ምርጡ አጥቂ አንዱ አይደለም። እኔ ማንቸስተር ዩናይትድ ውስጥ ብሆን ብገፋና ኤሲ ሚላን ጥያቄ ቢያቀርብልኝ አላመነታም ወይም አንድ ቀን አላድርም፣ ሻንጣዬን ይዤ ወደ ጣሊያን በረራ አድርጌ ሚላንን እቀላቀል ነበር ብለዋል። አሪጎ ሳሪ ናቸው ይህን ያሉት። ሆይሉንድ እስከዚህ ሰዓት ድረስ ምላሽ እንዳልሰጠበት ይታወቃል። ይህንን ዝውውር ማንቸስተር ዩናይትድ ከኤሲ ሚላን ጋር ከሰሞኑ ድርድር አድርገው ነበረ። ዩናይትድ አቋሙን ግልጽ አድርጓል። ተጫዋቹን ለመሸጥ ክፍት ናቸው። ገንዘብ ይፈልጋሉ። በዝውውሩ ላይ ወደ 40 ሚሊዮን ፓውንድ አካባቢ አሊያም 30 ሚሊዮን ፓውንድ አካባቢ ዝቅተኛው በቋሚ ዝውውር፣ በውሰት ከሆነ ደግሞ የመግዛት ግዴታ ሲደመር ዓመቱን ሙሉ ደሞዙን መክፈል ለኤሲ ሚላን የቀረበ አማራጭ እንደሆነ ይታወቃል። ዩናይትድ ሌላኛውን ከሜዳ ውጭ የሚለብሰውን መለያ በዛሬው ዕለት አስተዋውቆ ነበረ። እኛም በመረጃችን አካተነው ነግረናችሁ ነበረ። ሜሰን ማውንት መለያውን እንደወደደውና ለመጀመሪያ ጊዜ ሲያየውም እንደተደነቀበት ገልጿል። በቀጣይነትም እንግዲህ በዚህ መለያ ትልልቅ ስኬቶችን ለማንሳት ጥሩ መነሳሻ የሚሆንና በጣም የወደድኩትም መለያ ነው ብሏል። መለያው ማን ላይ አምሯል ተብሎ ተጠይቆ ነበረ። ማኑኤል ኡጋርቴ ላይ በጣም አምሮበታል የሚል ቀልድ ቀልዶ ነበር። ለማንኛውም ማንቸስተር ዩናይትድ በዛሬው ዕለት አዲሱ መለያቸውንም እንግዲህ ይፋ አድርገው ለገበያ አቅርበዋል። ከመለያም ሽያጭ ጠቀም ያለ ገንዘብ እያገኘ እንደሆነ ይታወቃል። የማንቸስተር ዩናይትድ የፋይናንስ አቅም በውጤት ላይ መተመረኮዝ አልነበረም። ግን ደግሞ ከሜዳ ውጪ ያለው የማንቸስተር ዩናይትድ brand አሁንም እንደተሰቀለ ነው። ከፍተኛ ገቢ ካገኙ የአውሮፓ ትልቅ ክለቦች ውስጥ አራተኛው እንደሆነ ይታወቃል። ያውም 15ኛ ጨርሶ አሁንም መለያው በገበያ ላይ በከፍተኛ ሁኔታ እየተሸጠም እንደሆነ ነው ስካይ ስፖርት ዛሬ በገጹ ላይ በአዲሱ መለያ ዙሪያ ይዞት በወጣው መረጃ። በማንቸስተር ዩናይትድ በኩል የካርሎስ ካዜሜሮ ጉዳይ ግልጽ እየሆነ የመጣ ይመስላል። የሩበን አሞሪም ከዚህ በኋላ ተቀዳሚ ምርጫ እንደማይሆን እየተነገረ ነው። ብራዚላዊ ተጫዋች ከአሞሪም የውድድር ዓመቱ እቅድ ውጭም ነው እየተባለ ይገኛል። የማንቸስተር ዩናይትድ ሰዎች እንደ ካዜሚሮ ያሉ ተጫዋቾችን ሽያጭ ተጠቅመው ለካርሎስ ባሌባ ዝውውር አካል ማድረግ ይፈልጋሉ የሚሉ መረጃዎች እየወጡ ነው። ተጫዋቹ ዩናይትድን መልቀቅ አለመፈለጉ አንዱ እንቅፋት ሊሆን ይችላል እየተባለ ይገኛል። በፍላጎት ደረጃ የመጣ ክለብ የለም። ምናልባት ግን የሳውዲ አረቢያ ክለቦች ለተጫዋቹ ፍላጎት አላቸው የሚሉ መረጃዎች እየወጡ ይገኛሉ። ተጫዋቹ ግን ወደ ሳውዲ አረቢያ የመሄድ ፍላጎት የለውም የሚሉ መረጃዎች ደግሞ በተቃራኒ እየወጡ ነው። በቀጣይ ውድድር ዓመት ግን የሩበን አሞሪም የእቅድ አካል ላይሆን እንደሚችል ነው መረጃዎች እየወጡ የሚገኙት። ሩበን አሞሪም በቦታው ላይ ከካዘሜሮ ይልቅ ሌላ ወጣት አማካይ ይፈልጋሉ። ምርጫቸውም ምንም ጥርጥር የለውም ካርሎስ ባሌባ ነው። ቤን ጃኮብስም እንዳረጋገጠው ከሆነ ሩበን አሞሪም እንግዲህ በመሀል ሜዳ ላይ ኳስን መቀበል የሚችል፣ በመሀል ክፍሉ ላይ ማሸነፍ የሚችል፣ ፈጣን፣ athletic፣ ታጋይ፣ 90 ደቂቃ የማይደክመው ተጫዋች ይፈልጋሉ። ባሌባ ለዚህ ትክክለኛው ተጫዋች ይመስላል። ሩበን አሞሪም ለጄሰን ዊልኮክስ እና ቪቪኤል በተሻለ ፍጥነት የካርሎስ ባሌባን ጉዳይ ክለቡ እንዲጨርስላቸው እንደሚፈልጉ ነግረዋል። ስለዚህ ሩበን አሞሪም የመሀል ክፍላቸውን ቀጣይ በካዜሜሮ ላይ ሳይሆን በካርሎስ ባሌባ ላይ ነው መስራት የሚፈልጉትና ለ6 ቁጥር ቦታቸውም የመጀመሪያ ምርጫቸው እንደሆነ ቤን ጃኮብስ አረጋግጧል። ማንቸስተር ዩናይትድም በፍጥነት ዝውውሩ እንዲጨርስላቸው ለቦርዱ ሩበን አሞሪም ጥያቄ አቅርበዋል። ስለ ክርስቲያኖ መጥፎ ቃላቶች መናገር አልፈልግም። እሱ ጥሩ ነገር እየሰራ ነበረ፣ ጎሎችንም እያስቆጠረ ነበር። በእርግጥ በጊዜው እኛ ጥሩ አቋም ላይ አልነበርንም፣ ነገር ግን እሱ ጎሎችን ያስቆጥር ነበረ። ይህም እሱ ጥሩ ተጫዋች እንደሆነ በደንብ ያሳያል ይላል ሃሪ ማጓየር። በማንቸስተር ዩናይትድ ውስጥ የሆነ ያልተስተካከለ ነገር ነበረ፣ ግን ይሄ ክርስቲያኖ ጋር አይገናኝም። ምክንያቱም እሱ የእኛ ምርጥ ተጫዋች ነበረ። በእሱ ዙሪያ የነበሩ ተጫዋቾች እና ታክቲኮች እየሰሩ አልነበረም። ግን በዛ ቡድን ውስጥም እንደዛም ሆኖ ሮናልዶ ግብ ያስቆጠር ነበረ። ስለዚህ ለማንቸስተር ዩናይትድ ችግር ሮናልዶ ምክንያት አልነበረም ብሏል። በእርግጥ ከሰሞኑ በወቅቱ ከቡድኑ እንዲሰናበት ያደረጉት አሰልጣኝ ኤሪክ ቴንሃግ በተለይም ያቺ የፒርስ ሞርጋን የመጨረሻ ቃለ መጠይቅ እና አስቀድሞ ከኤሪክ ቴንሃግ ጋር እንግዲህ እሳቸው ወደ ተጠባባቂ ወንበር በተደጋጋሚ ሲያወርዱት ክፍተት እንደነበረ ይታወቃል። ከሰሞኑ እሳቸውም እንግሊዝ መጥተው ቼልሲን በገጠሙበት የስታምፎርድ ብሪጅ ጨዋታ ሮናልዶ የማንቸስተር ችግር አይደለም ወይም የኔ ችግር አልነበረም ብለው መናገራቸው ይታወቃል። አርሰናልን በተመለከተም ዛሬ ሰፋ ያለ መረጃ ይዞ የወጣው ኦፕታ ነው። አርሰናልን ቀጣይ ዓመት በተመለከተ ሰፋ ያለ ጥንቅር ይዞ ወጥቷል። ካነሳቸው ነገሮች ውስጥ አርሰናል ቀጣዩን የውድድር ዓመት ዋንጫ የማንሳትን ንጻሬ 24.3% ሰጥቶታል። Top four ውስጥ ገብቶ የማጠናቀቅን በመቶኛ አርሰናል 68.5% እስከ አራተኛ የመጨረስ አቅም ያለው ብሏል። የአምስት ውስጥ የመግባት 77.1% ተሰጥቶታል። የቀጣይ ውድድር ዓመት የአርሰናል expected የሆነ ወይም የሚጠበቀው ደረጃ ኦፕታ አሁንም ሁለተኛ ብሏል። አርሰናል ሊያጠናቅቅ የሚችልበት ደረጃ ሁለተኛ ብሎታል። ሊያገኘው የሚችለው የነጥብን ስሌት ደግሞ ሲሰራው 72 ነጥብ ይዞ ፕሪሚየር ሊጉን ሊያጠናቅቅ ይችላል ብሏል። ብዙ ቀመሮችን ሰርቶ ነው ኦፕታ ይህንን መረጃ ይዞ የወጣው። ሌላ ከአርሰናል ጋር በተያያዘ ይዞ የወጣው መረጃ ላብነት ያክል በፕሪሚየር ሊጉ እነማን የቡድኑ ወሳኝ ተጫዋቾች ይሆናሉ በሚል መረጃን ይዞ ወጥቷል። ቀጣይ ዓመት የቡድኑ ቁልፍ ተጫዋች ብሎም ያስቀመጠው በተለይም በዋነኝነት ማርቲን ኦዴጋርድን ነው። የቡድኑ ቁልፍ ተጫዋች ሊሆን ይችላል ብሏል። በተለይም ተጫዋቹ ባለፈው የውድድር ዓመት በአጠቃላይ የግብ ዕድልን በመፍጠር በ90 ደቂቃ ወደ 2.5፣ እንደ አጠቃላይ ወደ 96 የግብ ዕድልን ፈጥሯል። በ assist ካየነው 11 አለው ኦዴጋርድ፣ በ90 ደቂቃ 0.3 ነው ካሰላነው። በሙከራ ደረጃ አምና 49 ሙከራን አድርጓል። ኦዴጋርድ ወደ 1.9 በ90 ደቂቃ የሚገኙ ናቸው። ከዛ ውጪ በተቃራኒ ፍጹም ቅጣት ምት ውስጥ ኳስን ወደ 301 ኳሶችን ያቀብሏል። በ90 ደቂቃ 8 ኳስ ወደ ሳጥን ውስጥ ያቀብላል። በአጠቃላይ በአርሰናል ቤት ውስጥ በባለፈው የውድድር ዓመት ወደ 730 ኳሶችን ከራሱ የሜዳ ክፍል ወደ ተቃራኒ የሜዳ ክፍል ይዞ ተሻግሯል። በጨዋታ 19 ጊዜ እንደዚህ ያደርጋል። እናም ኦዴጋርድ ቀጣይም ዓመት የአርሰናል ቁልፍ ተጫዋች ይሆናል ብሏል። ምናልባት አርሰናልን ማን ነው በቁልፍ ተጫዋችነት የምትጠብቁት? አጋሩን። ከዛ ውጪ በተጠናቀቀ የውድድር ዓመት የ39 ግብ ባለቤቱን ቪክተር ዮኬሬስን የአርሰናል ምርጡ ተጫዋች ይሆናል ወይም ደግሞ አርሰናልን በሁለተኝነት ሊያጠናቅቅ ይችላል ብሎ ኦፕታ ባስቀመጠው ላይ የዚህ ተጫዋች ጎሎች በጣም ወሳኝነት አላቸው ብሏል። አምና 39 ግብ ነበረው፣ 7 assist ነበረው፣ ወደ 139 ሙከራዎችን አድርጓል። ወደ 31 ግብ ማግኘት ይችል ነበረ ከነኚህ ሙከራዎች፣ ግን ተጨማሪ ወደ 8 የሚጠጉ ግቦችን አግኝቷል። ከምንም የተገኙ 8 ግቦች አሉ ማለት ነው። ቪክተር ዮኬሬስ ላይ ትልልቅ የግብ ዕድሎችን በመፍጠር 57.4% የግብ ዕድሎችን ያገኛቸውን የግብ ዕድሎች ወደ ግብነት ይቀይራል። Conversion rate ኡን በጣም አስደናቂ ነው። ቪክተር ዮኬሬስ ደግሞ ግብ በማስቆጠር ሂደት ከአርሰናል ተጫዋቾች በቀጣይ ውድድር ዓመት ቁልፉ ተጫዋች ይሆናል ብሏል። በሜዳ ላይ የሚጠበቀውን የአርሰናልን formation ም ይዞ ወጥቷል ኦፕታ። 4-3-3 የማይክል አርቴታም ቀጣይ የጨዋታ አቀራረብ ይሆናል ያለው ኦፕታ ግብ ጠባቂ ራያ፣ ተከላካይ ሉዊስ ስኬሊ በግራ፣ ጋብርኤል ማጋሌሽ እና ሳሊባ መሀል ተከላካይ፣ ቲምበር የቀኙን ይይዛል ይላል። መሀል ሜዳውን አዲስ ፈራሚው ዙቢሜንዲ ከዴክላን ራይስ እና ከኦዴጋርድ ጋር ይጣመራል። ስለዚህ እንደ ኦፕታ ምልከታ ዙቢሜንዲ 6 ቁጥር ቦታን ይይዛል ማለት ነው። ሳካ በቀኝ፣ ማርቲኔሊ በግራ፣ ቪክተር ዮኬሬስ 9 ቁጥር ሆኖ ቀጣይ ዓመት በአርሰናል እናያቸዋለን ብሏል። ዛሬ በአርሰናል በኩል የተረጋገጠው መረጃ ሌሳንድሮ ትሮሳርድ ከአርሰናል በዚህ ክረምት እንደሚለቅ ተረጋግጧል። ቢቢሲ አረጋግጧል። ፋብሪዚዮ ሮማኖም አረጋግጧል። የተጫዋቹ መዳረሻ ይጠበቃል በቀጣይነት። በተለይም በአርሰናል ቡድን ውስጥ የሚመጡ ተጫዋቾች ስላሉ የነኛ ቦታ መልቀቅ፣ የነ ትሮሳርድ አሊያም ማርቲኔሊ መልቀቅ ይጠበቃል ሲባል ነበረ። አሁን የትሮሳርድ እውን ሆኗል። በተቃራኒው ደግሞ ወደ አርሰናል ይመጣል ተብሎ ሲጠበቅ የነበረው ኢብሪቼ ኢዜ ወኪሎች ጋር ለረጅም ጊዜ አርሰናል ግንኙነት ቢያደርግም እስካሁን ለፓላስ ጥያቄ አላቀረበም። በተቃራኒው ደግሞ ቶትናም ተጫዋቹን አሳምኖት እንዳለ ይታወቃል። ስለዚህ ትልቅ ነገር በአርሰናል በኩል ውስጥ የትሮሳርድን መልቀቅ ተከትሎ በሰሞኑ ልንሰማ እንችላለን። ቃል ስፖርት ዩቲዩብ ቻናል አበቃን። ሰናይ ጊዜ።